ከአራራት ኮተቤ ካራ የመንገድ ፕሮጀክት የመንገድ መሰረተ ልማት ተዘርግቶ አገልግሎት እየሰጠ ቢሆንም የመንገድ የመብራት አገልግሎት ባለመኖር ግን በአካባቢው ነዋሪዎች የቅሬታ ምንጭ ሆኖ ቆይቷል። ይህንኑ ችግር ለመፍታትም ከተማ አስተዳደሩ ለነዋሪዎች ጥያቄ ትኩረት ሰጥቷል። ዛሬ የመብራት ችግሩ ተፈቶ ወደ አገልግሎት ገብቷል። ወደ አገልግሎት የገባውን የመንገድ ላይ መብራት የጎበኙት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ ለረጅም ጊዜ የህብረተሰቡ የቅሬታ ምንጭ የነበሩ የመንገድ ላይ መብራት ጥያቄዎች መልስ እንዲያገኙ ተደርጓል ብለዋል።
እንግዲህ የመንገድ መብራት መሰረተ ልማት ከተሞቻችን፣ እንግዲህ አዲስ አበባን አብዛኛውን ከተማ አካባቢ በምናይበት ጊዜ ሰው ቀን ቀን ብቻ የሚንቀሳቀስበት፣ በማታ ግን ደግሞ የደህንነት ስጋት ስላለበት ማታ ቢዝነሶች በጊዜ የሚዘጉበት፣ ሰዎች ቶሎ ተሯሩጠው ወደ ቤቶቻቸው የሚገቡበት አይነት ሁኔታ ነበረ። ከዚህ አንጻር አንዱ ከተማችን ቀን ቀን ብቻ የምትሰራና ማታ ተኝታ የምታድር ሳይሆን ማታም ቀንም አገልግሎት የሚሰጥባት ከተማ፣ ቢዝነስ የሚንቀሳቀስባት፣ ሰዎች ሰርቶ ወጥቶ የሚገባበት ከተማ እንዲሆን ከማድረግ አንጻር ትልቅ ትርጉም ያለው ነው። እንግዲህ በዚህ ሂደት በዚህ ዓመት ወደ 12 አካባቢ ልክ እንደ ዛሬው አይነት እንዳየነው አካባቢ 12 አካባቢ የሚጠጉ የመንገድ ዳር መብራት ፕሮጀክቶች በተለያየ ምክንያት መሰረተ ልማቱ ቀርቦ ፕሮጀክቶቹ ተጓተው፣ አንዳንዶቹ መሰረተ ልማቶች ከተሟሉ በኋላ ጉዳት ደርሶባቸው ተሰርቀው የተቋረጡ የነበሩትን ወደ አገልግሎት ያስገባቸው ፕሮጀክቶች አሉ።
የተሰሩት መሰረተ ልማቶች ሰዎች በማታም ጭምር ያለምንም ስጋት ሰርተው የሚገቡበት እድል የፈጠረ ነው ብለዋል።
እይታ ባለመኖሩ ምክንያት በእነዚህ መንገዶች ላይ በሚኖር የተሽከርካሪ እንቅስቃሴ ወቅት በሰው ላይ በንብረት ላይ ጉዳት የሚደርስበት አይነት ሁኔታ ነው ያለው። ከዛም ባሻገር እንግዲህ ሰዎች በማታ የሚንቀሳቀሱበት ጊዜ ጉድጓድም ቢኖር በመንገዱም የሚንቀሳቀሱበት ጊዜ ለተለያየ ወንጀል ተጋላጭ እንዳይሆኑ ከማድረግ አንጻር ከፍተኛ ትርጉም የሚሰጠው ነው። ይህም በመሆኑ ምክንያት የከተማው strategic ችግር ነው። ይህን ችግር መፍታት የሚችል ተቋም መፍጠር መቻል አለብን ብለን የሰራነው ስራ ነው። እንግዲህ አሁን በአንድ ዓመት ጊዜ ውስጥ ውጤት አምጥቶ ከተማችን እንደምታዩት በጨለማ የሚያድር ሳይሆን በብርሃን ተሞልቶ የሚያድር፣ ሰዎች በማታ ያለ ስጋት የሚንቀሳቀሱበት፣ ቀንም ማታም ቢዝነስ የሚካሄድበት፣ ሰው አምሽቶ የሚሰራበት፣ ትራንስፖርት እንቅስቃሴ ምቹ የሆነበት፣ የአደጋ ስጋት የቀነሰበት ከተማ መሆን የሚያስችል ስራ ሰርተናል።
ከዚህ በፊት በአካባቢው በጨለማ መንቀሳቀስ አስቸጋሪ እንደነበር የተናገሩት የአካባቢው ነዋሪዎችና የጸጥታ አካላት የመንገድ ላይ መብራቱ በአካባቢው ሰላማዊ እንቅስቃሴ እንዲኖር አስችሏል ብለዋል።
ሴትም ወንድም እንደ ልቡ መንቀሳቀስ አይችልም ነበረ። አሁን ግን ይሄ መብራት ከተተከለ በኋላ ነዋሪውም ሽማግሌውም ሁሉም ነገር በሰላም ወጥቶ እየገባ ነው። አሁን ግን እኔም ሱቅ አለኝ፣ እስከ 5 ሰዓት ነው ሰርተን የምንገባው። የሚያስፈራን ነገር የለም።
የመንገድ መብራት አለመኖሩ ሰራተኞችም አስፋልት ዳርም ስራ የሚሰሩትም ባለሱቆቹም በሰዓቱ በጊዜ ነበር ዘግተው የሚወጡት። ሴቶችም ወጣቶችም አንግ የሚደረጉበት ሰዓት ነበር። አሁን ግን መልካም አስተዳደር ጉዳዩ ስለተፈታልና አካባቢው ሰላም።
ከዚህ ከአራራት ጀምሮ እስከ 02 ድረስ የነበረው የእንቅስቃሴ በጣም ከዚህ ከመብራት ጋር ተያይዞ በጣም አስቸጋሪ ነበረ። በአብዛኛው የቅሚያ ወንጀል ነው የሚፈጸመው እዚህ ቦታ ላይ። ይሄ ደግሞ አንዱ መብራት አለመኖሩ ወንጀሎች ሲፈጸሙ የቆዩበት ሁኔታ ነው ያለው። ለእኛም ለፖሊስ ስራችን በጣም ቀላልና የተሻለ የሆነበት ሁኔታ አለ። ወንጀሎች የመፈጸሙ እድላቸው በጣም የቀነሰበት ሁኔታ አለ።
የአዲስ አበባ ከተማ የመብራት አገልግሎት ባለስልጣን ዋና ዳይሬክተር አቶ ሰብስብ ሁሴን ለረጅም ጊዜ አገልግሎት ሳይሰጡ የቆዩ ከአራራት ኮተቤ ካራ መንገድን ጨምሮ በተለያዩ ቦታዎች የመንገድ ላይ መብራት እንዲያገኙ ተደርጓል ብለዋል። የመብራት አገልግሎቱን ለማዘመን በርካታ ስራዎች እየተሰሩ እንደሚገኝ የገለጹት አቶ ሰብስብ በቅርብ ጊዜያት ጨለማ የሆኑ አካባቢዎች ወደ ብርሃን የመቀየር ስራ ይሰራል ብለዋል።
መሰረተ ልማት utility ው underground እያደረግን እየመጣን ነው። ምክንያቱም ደግሞ ምንድን ነው፣ ቀደም ሲል overhead ሲሳቡ የነበሩ ኬብሎች የተለያዩ ዛፎቹ ጋር ወፎቹ ጋር ሲጋጭ ነው የሚውለውና በዛን ሰዓት አደጋ ይደርሳል። ኬብሎች መበጣጠስ አደጋዎች ይደርሳሉ። በተለያዩ ኮንትራክተሮች ላይ shorting ይደርሳል። Power interruption ያጋጥማሉ። So አሁን ከዛ ነፃ ለማድረግ ሙሉ በሙሉ የመንገድ መብራት የሚሰሩት መንገድ መብራት ላይ underground በማድረግ ራሱን የጠበቀ፣ ስታንዳርዱንም የጠበቀው፣ የከተማውን የነገውን ተስፋም የሚያረጋግጥ አድርገው እየሰራን እንገኛለን። በቅርብ ጊዜ ውስጥ ጨለማ የሆኑት ቦታ ብርሃን እንዲያገኙ፣ ነዋሪው የከተማው ነዋሪ በሰላም ወጥቶ በሰላም እንዲገባ የማድረግ ስራ ላይ focus አድርገን እየሰራን ነው የምንገኘው።
የየካ ክፍለ ከተማ ዋና ስራ አስፈጻሚ አቶ ብርሃኑ ረታ የክፍለ ከተማው ነዋሪዎች የረጅም ጊዜ ጥያቄ የፈታ ተግባር መሆኑን ገልጸው ተግባሩም የክፍለ ከተማው ነዋሪዎች 24/7 እንዲሰሩ እድል የፈጠረ ነው ብለዋል።
ምሽትንም ቀንንም 24/7 መስራት የማንችለው የሚል ተደጋጋሚ ሲነሳ ነበር ጥያቄ ነው። ይሄ የረጅም ጊዜ የቆየ የተንከባለለ ችግርን መፍታት ያስቻለ እጅግ ትልቅ ስራና ድንቅ ስራ ነው። ህብረተሰባችን በፈለገበት ሰዓት ጊዜ ወጥቶ አምሽቶ ሁኔታዎችን በሙሉ በሰላማዊ መንገድ አስኪዶ ሌሊትም ቀንም መስራት የሚችልበትን አውድ የፈጠረ፣ ከዚህ ባለፈ ረጅም ጊዜ ጥያቄ የነበረውን ምላሽ የሰጠ እጅግ ታሪካዊና ድንቅ ስራ ነው።